አስጠቂ ምስክሮች የመጀመሪያ ያው አንድ ሰው ምስክር ሲሆን በፖሊስ ጣቢያ ቃሉን ይሰጣል። ለዛ ጉዳይ ላይ ላየው ነገር ለሰማው ነገር ምስክርነት በፖሊስ ጣቢያ ቃል ይሰጣል በወንጀል ጉዳዮች ላይ። ስለዚህ ይህ ሰው በኋላ ላይ ፍርድ ቤት ላይ ይጠራል። ፍርድ ቤት በሚቀርቡ ሰዓት ያንን ነገር በድለላ ሊሆን ይችላል፣ በሌላ በተለያዩ ጥቅሞች ሊሆን ይችላል፣ በመፍራት ሊሆን ይችላል። ቃላቸውን የሚቀይሩ ሰዎች አሉ፣ ቀድሞ ከሰጡት ቃል ማለት ነው። በዚህ እነዚህ አይነት ሰዎች ናቸው አስጠቂ ምስክሮች የሚባሉት።
አስጠቂ ምስክር የሚባለው በወንጀል case ላይ ነው። በወንጀል case ዋና ጥያቄ አለ። ዋና ጥያቄ በሚቀርብበት ሰዓት ዋናው ጥያቄው ላይ ምስክሩ ምንድን ነው ያየውን ነገር በቀጥታ ተገቢ የሆነ ፍሬ ነገር በቀጥታ ነው ማቅረብ ያለበት። አንዳንድ ምስክሩ ልክ በዚህ ሰዓት አቃቢ ሕጉ በዚህ የዳኝነት ስርዓት ላይ እየሄደ እያለ ምስክሩ ወዴት ያዘነብላል? ትክክለኛ ሊመሰክርበት የመጣውን ነገር ትቶ በጥቅሙና ፍላጎቱ ወደዛኛው አዘንብሎ ወደ ሐሰተኛው ምስክር ሊሄድ ይችላል።
በወንጀል ሕጋችን አንቀጽ 552 እስከ አንቀጽ 554 55 ድረስ በግልጽ በድንጋጌ አስቀምጧል። ግልጽ ድንጋጌ አስቀምጧል። ህብረተሰቡም እንዲማርበት የሚያስፈልገው ይሄ ህጉ በቀላል የሚያየው አይነት አይደለም። በዘልማድ ዝም ብሎ አንድን ሰው ለመጥቀም እንደዚህ ብዬ መስክሬ መጣው፣ እንደዚህ ብዬ መስክሬ ወጣው የሚባል ነገር አለ። ህጉ ግን በግልጽ ያስቀመጠው ሶስት አይነት ቅጣት ነው። አንደኛው ያንን ሰው ነፃ ካስወጣ አንድ ሰው በሐሰት መስክሮ ማለት ነው፣ ከቀላል እስራት እስከ 5 ዓመት ጽኑ እስራት ድረስ ሊቀጣ ይችላል፣ ኋላ ላይ ከታወቀበት። ሁለተኛ ደግሞ ያንን ሰው ጥፋተኛ አስብሎ በሱ ቃል ሳቢያ ጥፋተኛ ከተባለ ያ ሰው በተቀጣበት ልክ ጥፋተኛ ተብሎ ወደ ወህኒ ቤት ወይም ወደ ማረሚያ ቤት የወረደው ሰው በተቀጣው ልክ 10 ዓመትም ከተቀጣ ያ ሰው 15 ዓመት 5 ዓመት ከተቀጣ በዛ ሰው ልክ ሊቀጣ ይችላል ማለት ነው። ጉዳቱ ከባድ ነው ማለት በተለይ የሚመሰከርበት ሰው አንደኛ ፍትህ አይሰጥም፣ ሁለተኛ ደግሞ ወንጀል የሰራን ሰው እንዲያመልጥ ያስደርጋል። ያ ደግሞ እንደገና ሌላ ማህበራዊ ቀውስ ይፈጥራል። ከዛ ባሻገር ደግሞ ወንጀል የሰራ ሰው ደግሞ ወደ ውጭ እንዲወጣ ያደርጋል። ለዚህ አንድ ሰው ያለ ጥፋቱ ያን ነገር ሳይፈጽም ቅጣት ሊያስተናግድ ይችላል ማለት ነው። ለዚህ ውጤቱ እንደዚህ ነው ተብሎ የሚታይ አይደለም። በጣም ከባድ ነው።
እንደዚህ አይነት ነገሮች በበዙ ቁጥር ግለሰቡ መብትና ጥቅሙ ይነካል፣ ሞራሉ ይነካል፣ ስብዕናው ይነካል። ከእንደገና ማህበራዊና ኢኮኖሚያዊ እና ሰብአዊ መብቱ የመነካት ነገር ይኖራል። ከእንደገና በመንግስት ላይ የአለመረጋጋት ኢኮኖሚያዊና ማህበራዊ ሁኔታን ሊነካ ይችላል። ፍርድ ቤት አካባቢ ደግሞ ፍርድ ቤቱ ተአማኒ እንዳይሆን ያደርገዋል። ጉዳቱ ከምንድን ነው? ከግለሰብ አልፎ ወደ ማህበረሰቡ ይሄዳል።